ከቡና ወጪ ንግድ የሚገኘውን የውጭ ምንዛሪ ለማሳደግ ጥራት ላይ ሊሰራ እንደሚገባ ላኪዎች ገለጹ። በጥራት ላይ የሚነሱ ችግሮችን ለመፍታት እየተሰራ ነውም ተብሏል። አባዲ ወይናይ።
ኢትዮጵያ ገቢ ከምታገኝባቸው የወጪ ንግድ ምርቶች መካከል ቡና ቀዳሚው ነው። የቡና ምርት ለሀገሪቱ የውጭ ምንዛሬ ከማስገኘቱ በተጨማሪ የስራ ዕድል የሚፈጥርም ነው። ታዲያ ኢትዮጵያ ከዘርፉ የምታገኘውን ገቢ ለማሳደግ ስራዎችን እየሰራች ትገኛለች። በቡና ወጪ ንግድ ላይ የተሰማሩ ላኪዎች እንደሚገልጹት ከቡና ወጪ ንግድ የሚገኘውን ገቢ ለማሳደግ ጥራት ላይ ትኩረት ሊደረግ ይገባል። ከዚህ በተጨማሪም የቡና ምርታማነትን ለማሳደግ የሚሰራው ስራ ሊጠናከር እንደሚገባም ነው የሚገልጹት።
ቡና ያው ከችግኝ ዝግጅት ጀምሮ እስከ መጨረሻው process ተደርጎ መርከብ ላይ እስኪጫን ድረስ ጥንቃቄ ይፈልጋል። እነዚህን value chain ኦች በሙሉ ጥራቱን ጠብቆ በመስራትና የሚጠበቀውን ነገር ከእያንዳንዱ ከገበሬ ጀምሮ ገበሬው እንዴት ያመርታል፣ የአመራረት ስርዓቱ ላይ እንደኛ አይነት commercial farm ኦች ደግሞ የአመራረት ስርዓታችንን ደረጃውን በማስጠበቅ፣ ከዛም ቀጥሎ processing ላይ ያንን በምናዘጋጅበት ጊዜ እሱንም ደረጃውን በጠበቀ መልኩ ስታንዳርዱን ጠብቀን በማከናወን፣ መጨረሻ ላይ store ም ሲደረግ ለመጫን ዝግጅትም መጨረሻ ሲከናወን ይህንን በጥራት ካከናወንን የሚጠበቀውን ያህል ጥራት ይዞ ገበያ ገዢው ዘንድ ከደረሰ ይሄ ተፈላጊነቱ እየጨመረ ነው የሚሄደውና ይሄንን ከመስራት አንጻር ሁሉም የሚጠበቅበት ከትራንስፖርተሩ ጀምሮ ከሚያዘጋጀውም አካል ጀምሮ አምራቹም ሁሉም ደረጃውን ጥራቱን ከማስጠበቅ አንጻር ጥረት ማድረግ ይጠበቅብናል።
በስርዓቱ ከተለቀመ፣ በስርዓቱ process ከተደረገና በስርዓቱ ከተከማቸ ደረጃ 1፣ 2፣ 3 የማይሆኑበት ምክንያት የለም። ስለዚህ ደረጃ 1 የሚሸጥበት ዋጋና ደረጃ 5 የሚሸጥበት ዋጋ በጭራሽ አይገናኝም። Almost በደረጃቸው መጠን ነው፣ እጥፍ ነው እንትናቸውና ያ እንዳይሆን መጠበቅ አለበት ቡናው ማለት ነው። ስለዚህ ደረጃ በተለየ ቁጥር price ኡም እንደዛው ነው። Price ኡም ዋጋውም እንደዛ ነው ልዩነቱና ስለዚህ ጥራቱን መጠበቅ በጣም ትልቅ ትልቅ advantage አለው።
የኛ ሀገር አርሶ አደር ከሄክታር የሚያገኘው የቡና መጠን በጣም የወረደ ነው። ከዓለም አቀፍ ገበያ ጋር ስናይ እኛ ውስጥ ገበያ ውስጥ ለመወዳደር እኛ ምንድነው ምርታማነታችንን ማሳደግ መቻል አለብን። ስለሆነ ምርትና ምርታማነት ማሳደግ ላይ እንደሌላው ምርት ቡናው ላይም መንግስትም exporter ኡም፣ የመንግስት ብቻ አይደለም፣ ይሄ exporter ኡም ቡና ላይ መስራት አለበት። ስለሆነ በዚህ ላይ focus አድርገን ከሰራን የተሻለ ምርት per ሄክታር ካገኘ የተሻለ ደግሞ ገቢ ያገኛል። ከተሻለ ገቢ ካገኘ ቡናው እንዲቀጥል ያደርጋል። ስለሆነ coffee sustainability ላይ focus አድርጎ ሁሉም ቢሰራ more የተሻለ ነው የሚል ሀሳብ አለኝ።
የኢትዮጵያ ቡናና ሻይ ባለስልጣን ሀገሪቱ ከቡና የምታገኘውን የውጭ ምንዛሪ ለማሳደግ ጥራት ላይ እየሰራ መሆኑን ነው የሚገልጸው።
ከመጋዘን ጋር፣ ከመጓጓዝ ጋር፣ ከአዘገጃጀት ጋር፣ ከአለቃቀም ጀምሮ፣ ከእርሻ ስራዎቹ ጀምሮ የጥራት መጓደሎች ከፍተኛ ናቸውና እዚህ ጋር ሰፊ ስራ እየተሰራ ነው ያለው። እንደ መንግስትም እየተመራ በየክልሎቹም እናደርጋቸው የንቅናቄ መድረኮችም ለውጥ አምጥተዋል ማለት ነው። ይሄ ብቻ መስራት ብቻ ሳይሆን ለውጥም አለው፣ እያደገ ነው የመጣው። Specialty ቡናዎቻችን ሽፋን በግብይት data ዎቻችን ውስጥ በጣም እያደገ መጥተዋል ማለት ነው። ከሱ ጋር ተያይዞ ዋጋው እያደገ እየጨመረ መጥቷል፣ income ኣችን ማለት ነው። አንዳንዴ የምታወጣው volume ያንስና የገቢ ግን ይጨምራል። ምንድነው? ጨዋታው ጥራት ላይ ስለሆነ ነው። በመጠን ቢሆን ብዙ አውጥተህ የምታገኘው ትንሽ ነው የሚሆነው። ስለዚህ ይሄኛው መስራት አለብን። ጥራቱን መጠኑንም መጨመር መቻል አለበት።
የምርቱን ጥራት በማሳደግ መዳረሻ ሀገራትን ቁጥር ከፍ በማድረግ የቡና ወጪ ንግድን ማጠናከር እንደሚገባም ተጠቅሷል።
በኢትዮጵያ የካፒታል ገበያ ባለስልጣን ስር የተቋቋመው የኢትዮጵያ ሰነድ መዋለ ንዋይ ገበያ ኢንቨስተሮችን ከስራ ፈጣሪዎች የሚያገናኝ መሆኑ ተገለጸ። የኢትዮጵያ ሰነድ መዋለ ንዋይ ገበያ ዋና ስራ አስኪያጅ ጥላሁን እስማኤል ገበያው በሚቀጥሉት 10 ወራት ወደ ስራ እንደሚገባም ተናግረዋል። ኤዶም አማረ።
ማዕከላዊ የሆነ የሰነደ መዋለ ንዋዮች ገበያ ማከናወን ዋና ተግባሩ የሆነው የሰነደ መዋለ ንዋዮች ገበያ እንደ አክሲዮን፣ ቦንድ፣ ሼር እንዲሁም የዕዳና የግምጃ ቤት ሰነዶችን ለተሳታፊዎች በማቅረብ ቅልጥፍና በተሞላበት የቴክኖሎጂ አሰራር ወደ ስራ ለመግባት ዝግጅቱን ማጠናቀቁን የሰነደ መዋለ ንዋዮች ገበያ ዋና ስራ አስኪያጅ ጥላሁን እስማኤል ይገልጻሉ።
ዛሬ ሰዎች በተለያየ መልኩ በማህበራዊ ሚዲያ እየተገናኙ፣ በአካል እየተገናኙ ነው ሰነደ መዋዕለ ንዋዮች ከአንድ እጅ ወደ ሌላ እጅ የሚያዘዋውሩት። ስለዚህ እንደ ማንኛውም ገበያ informal የሆነ ገበያ አለ። ስለዚህ ዋና የሰነደ መዋዕለ ንዋይ ገበያ ዋና ሚና እሱን ማዕከላዊ ማድረግ ነው። ስለዚህ ለእሱ ስርዓት ማስያዝ፣ በእኛ ደግሞ በእንግሊዝኛው liquidity መፍጠር እንለዋለን። ቅልጥፍና መፍጠር፣ ወጪ ቆጣቢ እንዲሆን ማድረግ፣ ብዙ ተሳታፊዎች በቀላሉ ወደ ገበያው እንዲመጡ ማስቻል። እንግዲህ እንደምታየው አሁን መሀል ከተማ አካባቢ፣ አዲስ አበባ አካባቢ ነው ብዙ አክሲዮን የመሸጥም የመለዋወጥም ስራ ያለው። አብዛኛው ኢትዮጵያዊ ከዳር ዳር እንዲሳተፍበት ማስቻል ነው። አክሲዮን የሚሸጡ ተቋማትን መረጃዎችና መግለጫዎችን በስነስርዓት አናገኝም ነበር። ስለዚህ ከኛ ተቋም ጎን ለጎን የተቋቋመው የኢትዮጵያ ካፒታል ገበያ ባለስልጣን አንድ ትልቅ ስራ ይሰራል። ስለዚህ ከአሁን በኋላ ካፒታል የሚሰበስቡ ተቋማት ወደ ባለስልጣኑ ሄደው የምዝገባ ስራ ያካሂዳሉ። ከዛ በኋላ ነው አክሲዮናቸውን በመሸጥ ሂደት ላይ እና ከሸጡም በኋላ የነሱ አክሲዮኖች ማዕከላዊ ገበያ ሆኖ የማገልገል ስራ እንሰራለን ማለት ነው። ይህንን የምናደርገው ሙሉ በሙሉ ቴክኖሎጂ ላይ በተመሰረተ መሰረተ ልማት ነው።
ገበያው ወደ ስራ በሚገባበት ወቅት ማንኛውም ኢትዮጵያዊ እንደ አቅሙ የእጅ ስልክን ብቻ በመጠቀም ሰነደ መዋለ ንዋይን መግዛት የሚያስችል ሲሆን፣ ይህም ቁጠባን ከማበረታታት በላይ ለሀገር የኢኮኖሚ እድገትም ወሳኝ ነው ይላሉ ዋና ስራ አስኪያጁ።
በመንግስት በኩል ወደ ገበያው የሚመጡ ለህዝብ ተሳትፎ ክፍት የሚደረጉ የመንግስት ቀድሞ የነበሩ ተቋማት ይኖራሉ። እነሱን የምናገበያይበት፣ የባንኮች አክሲዮን የምናገበያይበት፣ ሌሎች financial ተቋማት ያልሆኑ አክሲዮን ኩባንያዎች የምናገበያይበት አንድ ትልቅ ገበያ ይኖራል። ማንኛውም ኢትዮጵያዊ በስልክ በእጅ ስልኩ ላይ ሆኖ አንድ አክሲዮን መግዛት ወይም መሸጥ እንዲችል አድርጎ ማዘመን ይጠይቃል። ያ በራሱ ብዙ የቁጠባን ባህሪ ያበረታታል። ስለዚህ 100 ብርም 500 ብርም 1000 ብርም ያለን ሰዎች አንድ፣ ሁለት ወይም አምስት አክሲዮን ወይም የግምጃ ቤት ሰነድ እንድንገዛ፣ በምቾት እንድንገዛ፣ በምቾት እንድንቆጥብ፣ ያ ደግሞ በተዘዋዋሪ ለሀገር እድገት የራሳችን አስተዋጽኦ እንድናበረክት፣ ከእሱም ደግሞ ተጠቃሚ እንድንሆን ያደርጋል።
የሀገራትን ተሞክሮ በመመልከት ወደ ስራ የገባው የሰነደ መዋለ ንዋዮች ገበያ በሀገራቱ የታዩ ችግሮችን እንደ ግብዓት በመውሰድና ስህተቶችን በማረም ለተሻለ አፈጻጸም እየሰራ እንደሆነም ስራ አስኪያጁ ተናግረዋል።
ይህንን ገበያ ስናቋቁም አንድ ዋና ስራችን እንደተለመደው የሌሎች ሀገሮች ተሞክሮ ምን ይመስላል ብሎ ማየት ነው። ስራ ከጀመረን ጊዜ ጀምሮ አፍሪካ ላይ ጠንካራ የሚባሉትን ገበያዎች ኬንያ፣ ደቡብ አፍሪካ፣ ጋና፣ ናይጄሪያ፣ ሞሮኮ እነሱን የማየት ስራ ተደርጓል። ከአፍሪካ ውጭም አውሮፓም ቢሆን ወደ ፈረንሳይ ሄደን ቻይና። ስለዚህ ሰፋ ያለ ልምድ ለመቅሰም ተሞክሯል። እንግዲህ ሁለት ነገር ነው የምንማረው። አንድ፣ ሁሉም ገበያዎች እንደ እድገታቸው ጥሩ ነገር አለ፣ ውስንነቶችም አሉ። ስለዚህ ለምሳሌ የእኛን ገበያ ስንቀርጽ የዕዳ ሰነድ ገበያም የአክሲዮን ገበያንም በጋራ የያዘ እና ደግሞ ጠንካራ ደግሞ efficient ወጪ ቆጣቢ የሆነ ገበያ ለማድረግ ብዙ ልምድ ወስደናል። ስለዚህ ገበያዎችን የማደራጀት ቅልጥፍና ላይ የተሻለ እድል አለ። ያ late comer advantage የምንለው ነው። በኋላ ስለመጣን ከተቋማት ስህተት መማር እንችላለን።
ከ80% በላይ የካፒታል ማሰባሰብ ስራውን ያጠናቀቀው የሰነደ መዋለ ንዋዮች ገበያ በሚቀጥሉት 10 ወራት ውስጥ ወደ ስራ እንደሚገባም ተገልጿል።
ከዚህ ጉዳይ ጋር በተገናኘ በጤና ይስጥልኝ ዝግጅታችን ላይ ማብራሪያ የሰጡት የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ዶክተር ብሩክ ታዬ ካፒታል ገበያ የካፒታል ወይም ሰነደ መዋለ ንዋይን የሚገበያይበት ነው ብለዋል። ገንዘብ ያለውን ለኢንቨስትመንት ገንዘብ ከሚፈልግ ጋር የሚያገናኝ መሆኑንም ገልጸዋል።
ልክ ስሙ እንደሚገልጸው ገበያ ማለት ነው። ልክ መርካቶ ገበያ እንደሆነ ወይም ደግሞ ሌሎች ገበያዎች ሄደን ነገሮችን እንደምንገዛው እንደምንሸጠው ሁሉ የካፒታል ገበያ ማለት ካፒታል የሚሸጥበትና የሚገዛበት ገበያ ማለት ነው። እዛ ገበያ ውስጥ ሁለት አይነት የሚሸጡና የሚገዙ ነገሮች ይኖራሉ። አንደኛው የብድር ሰነድ። ይሄ የብድር ሰነድ አንድ ሰው ብድር መበደር ቢፈልግ፣ አንድ ድርጅት ብድር መበደር ቢፈልግ፣ ወይንም ደግሞ መንግስት የግምጃ ቤት ሰነድ መሸጥ ቢፈልግ በዚህ ካፒታል ገበያ ማዕቀፍ ውስጥ የመግዛትና የመሸጥ አጋጣሚው ይኖራል ማለት ነው። ሁለተኛው የድርጅቶች share የሚሸጥበት፣ share ሰነድ የሚሸጥበትና የሚገዛበት። So በአጠቃላይ ልክ እንደሌላው ገበያ እዚህ ላይም የካፒታል ሰነዶች፣ ሰነደ መዋለ ንዋዮች የሚገዙበትና የሚሸጡበት ገበያ ማለት ነው።
ካፒታል ገበያውን በዚህ ዓመት ለማስጀመር የተለያዩ ቅድመ ዝግጅቶች መከናወናቸውን ያነሱት ዋና ዳይሬክተሩ የካፒታል ገበያ ጥቅሙን ሲያስረዱም ግለሰቦች ከአነስተኛ ገንዘብ አንስቶ ከድርጅቶች ድርሻ በመግዛት ከትርፍ ተጠቃሚ የሚሆኑበት ነውም ብለዋል።
በግለሰብ ደረጃ በተለይ የቁጠባ ባህል ያላት ሀገር ውስጥ ከቁጠባ ባህሉ ላይ invest የማድረግ ባህልም ለመጨመር በተለይ የተለያዩ ድርጅቶች share ኦች የሚገዙና የሚሸጡ ስለሚሆኑ በግለሰብ ደረጃ save ማድረግ ከዛም ደግሞ invest ማድረግ ከዛ የተሻለ ገቢ የማግኘትን እድል ይፈጥራል። ሁለተኛ ለድርጅቶች በተለይ አሁን በፋይናንስ እጥረት እንደፈለጉ ማደግ እንደፈለጉ ትልቅ መሆን ያልቻሉ ድርጅቶች ትልቅ ራዕይ ኖሯቸው ነገር ግን ባንክ ላይ ተመስርተው ብቻ በባንክ ብድር ላይ ተመስርተው ብቻ ስራ ለመስራት ያልቻሉ ድርጅቶች መላው ኢትዮጵያዊ ላይ ተማምነው ህልማቸውን እውን ሊያደርጉበት የሚችሉበት ማዕቀፍ ይፈጥራል ማለት ነው። So ትልቅ የፋይናንስ resource አሰባስቦ ማህበረሰቡ ላይ ተማምኖ ስራ ውስጥ ገብቶ ሀገር ማሳደግ የሚያስችል ለሁሉም ለሀገርም፣ ለግለሰብም፣ ለድርጅትም፣ ለመንግስትም ትልቅ ጠቀሜታ ያለው ገበያ ነው።
በኢትዮጵያ አሁን ላይ ያለው የአክሲዮን ሽያጭ በጠንካራ የሕግ የማይመራ መሆኑ የገለጹት ዶክተር ብሩክ ታዬ የካፒታል ገበያ ይህንን ያስተካክላል ሲሉም ገልጸዋል። ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ56 ብር ከ28 ሳንቲም እየተገዛ በ57 ብር ከ40 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ 81 ዶላር፣ በኒውዮርክ ገበያ ደግሞ በ76 ዶላር እየተሸጠ ነው። ቀሪው ሀብታሙ ተፈራ ነበርኩኝ።